እሺ ሬድ ቲም እንዴት ነህ? ደህና ነህ ወይ?
እሺ አንዴ ልጨርስ።
ሰላም ሰላም፣ እንዴት ነው? ጤና ይስጥልኝ።
ደህና ነው። አብሮ ይስጥልን። ደህና ነህ?
እግዚአብሔር ይመስገን።
እሺ።
አንድ ጥቅስ፣ አንድ verse አግኝቼ ነበር እና እሱን ታብራራልኛል?
እሺ፣ የትኛው? አብሽር።
Okay፣ 2:56።
2:56 አይደለ?
በሃይማኖት ማስገደድ የለም ይላል።
አዎ፣ لا إكراه في الدين قد تبين الرشد من الغي ይላል። እሺ፣ በሃይማኖት ማስገደድ የለም ይላል።
Okay፣ አንድ ሰው በሃይማኖት ያው በፈቃደኝነት ሰው ሊሰልም ይችላል።
እውነት ነው።
ያንን ያስይዛል። ሲወጣስ፣ ከእስልምና ሲወጣ እንደፈለገ መውጣት ይችላል? አልፈልግም ብሎ መውጣት ይችላል ወይስ አይችልም?
Okay፣ በሃይማኖት ማስገደድ የለም።
ሲወጣም
አዎ፣ ሰውየው
ለምሳሌ ከእስልምና መውጣት ቢፈልግ
እና በግዴታ ተመለስ አንለውም። አላህ سبحانه وتعالى በቁርአን ላይ فمن شاء فليؤمن ومن شاء فليكفر አለ። የፈለገ ይመን የፈለገ ይካድ።
Okay፣ እንደዛ ካልከኝ ከነቢዩ መሐመድ ሐዲስ ንግግር ጋር አይጋጭብህም? ለምሳሌ "Whoever changes his religion, kill him" የሚል አለ። ይህንን የተናገሩት ደግሞ ያው ራሱ ነቢዩ መሐመድ ናቸው።
ወደሱ እንደምትሄድ አውቃለሁ። ግን አሁን እዚህ ቦታ ላይ ምንድነው፣ ቅድም ለጠየቅከው ጥያቄ فمن شاء فليؤمن ومن شاء فليكفر ይላል ሱረቱል ከህፍ ላይ። እዚያው ቁርአን ላይ ይመልስልሃል። የፈለገ ይመን የፈለገ ይካድ ይላል ቃል በቃል። እግዚአብሔር ግን እንደዚህ አይልም። ከካደኝ ግደለው ነው። ታውቃለህ።
ቆይ ቆይ፣ እግዚአብሔር አላለም። ወደ እኔ ትመጣለህ፣ እሱን ታሳየኛለህ፣ ታሳየኛለህ። ቆይ ልጨርሳ ጥያቄ፣ ጭራሽ ጥያቄ ሳልጨርስ።
እኔ መለስኩኝ እኮ፣ ተረጋጋ። ቆይ አንዴ፣ መለስኩልህ አይደለ?
አይደለም፣ ልጨርስ። አዎ፣ ሁሱ ባለፈውም ገብቼ ልጠይቅህ ስል በስነ ስርዓት አልመለስክልኝም። አሁንም እኮ እኔ ተረጋግተህ እንድመልስልኝና ጥያቄዎችን ሁሉ፣ ምክንያቱም የመጣሁት እኔ ቤት መጣችሁ ጠይቁ ስላልክ ነው።
ቀጥል፣ እሺ ቀጥል፣ ወደ ጥያቄ ያላ።
Yeah፣ የነብዩ ንግግር እንግዲህ ምንም በነብዩ ንግግር ላይ የዋሸ ሰው፣ በነብዩ ንግግር ላይ የዋሸ ሰው አንተም ቆይ ልንገርህ።
ማስረጃ ሄድ።
እሺ፣ ሐዲስ 106 ላይ ምን ይላል መሰለ? Do not tell፣ ቆይ እሺ፣ ቆይ ልንገርህ bro።
من بدل دينه فاقتلوه አነበብኩልህ።
አረብኛ እኮ ስለማልችል ነው። አንተ በአረብኛ ስትመልስ እኔ አረብኛ አልችልም።
በአማርኛ ልቀይርልህ።
አዎ።
من بدل دينه فاقتلوه ማለት ሃይማኖቱን የቀየረን ግደሉት ይላል። ምን አይነቱን ነው ግደሉት የተባለው?
Okay፣ በቃ አይደለም፣ በቃ ሃይማኖት
አያችሁት አይደለ? ቆይ፣ ምን አይነቱ ነው የሚገደለው ከተባለ እምነቱን ቀይሮ ከዛ ዞሮ እንደገና ሙስሊሞችን ሊዋጋ ያለ ነው። አሁን ማስረጃ ላሳይ ስለሆነ mute አድርገህ አዳምጥ። ከዚያ ወደ መጽሐፍ ቅዱስህ እገባልሃለሁኝ። እግዚአብሔር እኔን የካደን ግደሉት እንዳላሳያለሁ። Mute አድርገህ ተከታተላ።
እና አለን። ቆይ፣ እኔ እኮ ሀሳቤን ለምንድን ነው፣ just calm down, brother, I'm here to ask you፣ ገባ? እኔ ለጥያቄ ልጠይቅህ ነው።
ተረጎምልህ አይደለ? እሺ ቀጥል በቃ።
አሁን ልጠይቅህ ነው ማለት ከዛ በኋላ እኔ አልወጣም። ገብቷል? ምንድን ነው ያ አሁን በእስልምና ማስገደድ የለም ሲባል አንድ ሰው በፈቃደኝነት መስለም ይችላል፣ መብቱ ነው። ማስገደድ የለም። That's it፣ የሚያስረዳው ያንን ነው። Okay፣ ይሄ ከሆነ በኋላ አንድ ሰው ደግሞ እስልምና በቃኝ፣ ከእስልምና መውጣት እፈልጋለሁ ሲል ቀጥታ ነቢዩ መሐመድ ምን አለ በሀዲሳቸው? "Whoever change his religions, kill him" ይላል፣ ግደሉት ይላል። ስለዚህ እኔ ማንሳት የፈለግኩት ነጥብ ምንድን ነው? ስትወጣ፣ ከእስልምና ስትወጣ ምን እንደምትገደል ነው። ያ ማለት ነው ፍቃድ የለም፣ ነፃ ፍቃድ እስልምና ስትወጣ የለም፣ ስትገባ ግን ፍቃድ ይሰጣል።
ወደ መልሱ ልሂድ። ደምድማ፣ ቆይ፣ ጥያቄ ጠየቅህ አይደለ? ራስህ ደምድመ አይከብድም? ዝም በል አልከኝ፣ ዝም አልኩልህ። ገብቶሃል? አሁን ደግሞ ምን አይነት ከሃዲ ነው የሚገደለው ታዲያ ወደሚለው ልንመጣ አሁን ተከታተል። ቅድም ምን ብያለሁኝ? አንድ ሰው ከሃዲ ሆኖ በዚያው ላይ ይገደላል ወይ? ከካደ ላ አይደለም። ዞሮ እንደገና ሙስሊሞችን በእምነታቸው የሚዋጋ ከሆነ ነው። አሁን ማስረጃ ልሰጥህ ነው። ተመልከት። ምን አለ እዚህ ጋር አምላክ አላህ ስብሐነሁ ወተዓላ? አንብብልኝ። እዚህ ጋር ምን ይላል? አንብባት። እቺ ምን ትላለች?
እሺ፣ እነዚያንም የሚጋደሏችሁን ነው የሚለው፣ የሚጋደሏችሁን ከሃዲዎች በአላህ መንገድ ተጋደሉ፣ ወሰንንም አትለፉ፣ አላህ ወሰንን ኃላፊውን አይወድምና ይላል። Yeah፣ እኔ አሁን እዚህ ጋር ቃል በቃል ነብዩ የተናገሩት አሁን ከዚህ ጋር ምን ያገናኘዋል ነው?
Mute አድርገው።
ከዚህ ጋር ይገናኛል።
ምን አይነት እንዴ? በደንብ እንጂ mute አድርግ። ሊጋደሏችሁ የመጡ ከሃዲዎችን ነው የምትጋደሏቸው አለ አይደለ? እየሰማችሁ ነው። እነዚያን የሚጋደሏቸውን ከሃዲዎች በአላህ መንገድ ተጋደሉ አለ። ወሰን አትለፉ አለ። ወሰን አትለፉ ማለት ምን ማለት ነው? የማይጋደሏቸውን ከሃዲዎች እንዳትነኩ ማለት ነው። ቆይ mute አድርግ። አላህ ወሰን ኃላፊን አይወድምና አለ። ስለዚህ من بدل دينه فاقتلوه ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ዞሮ እንደገና ሙስሊሞችን ሊዋጋ የሚመጣ ከሃዲን እንጂ እንዳትዋጉ የሚል ነው መልእክቱ። አሁን ወዴት እንሄዳለን? መጽሐፍ ቅዱስ ላይ ምን ብዬ ነበር ቅድም? እግዚአብሔር
ሳመልስልኝ brother፣ በደንብ ሳታብራራልኝ አሁን ከዚህ ካመጣው ጥቅስ ጋር ምንም አይገናኝም።
Mute አድርገ፣ አንተ ነህ እንደምታገናኝልን።
አዋ እኔ አምሮልኝ እኮ አይደል እንዴ እኔ ከዛ
ጭራሽ አሁን እኔ ነኝ የማገናኝልናል እንዴ? Mute አድርግ። ተመለሰልህ አይደል? ወደ መጽሐፍ ቅዱስ እንዳልገባ ነው አይደል የምትንጨረጨረው? አይልም ብሎኛል። አሁን ላሳያችሁ ነው። እግዚአብሔር መጽሐፍ ቅዱስ ላይ እኔን የካደን ግደሉት ብሏል። ነው ላሳያችሁ።
ቁርአን ላይ ስጠይቅ መጽሐፍ ቅዱስ
Mute አድርግ። መጽሐፍ ቅዱስ ላይ በደንብ አድርጌ ይገባል። Mute አድርግ። ኑ ተመልከቱ። በሃይማኖት ነፃነት የለም። እኔን የካደን ግደሉት ነው ያለው እግዚአብሔር። ተመልከቱ እዚህ ጋር የእናትህ ልጅ ወንድምህ ወይንም ወንድ ልጅህ ወይንም ሴት ልጅህ ወይንም በብብትህ ያለች ሚስት። Mute አድርግ፣ አትረብ።
አይ
ያው ዘዳግም
ዘዳግም 13፣ okay። አዎ።
Okay። ምን ይላል እግዚአብሔር? የእናትህ ልጅ ወንድምህ፣ ተመልከት፣ ወንድምህን ግደል ሊልህ ነው፣ ስለ ካደ ማለት ነው። ወይም ወደ ክህደት ስለጠራህ። አንድ አዳምጡ። የእናትህ ልጅ ወንድምህ ወይንም ወንድ ልጅህ ወይንም ሴት ልጅህ ወይንም በብብትህ ያለች ሚስትህ ወይንም እንደ ነፍስህ ያለ ወዳጅህ በስውር ና ሄደን ከምድር ዳር ጀምሮ እስከ ምድር ዳር ድረስ ወደ አንተ የቀረቡት ከአንተ የራቁት አንተን ከበውህ ያሉ አሕዛብ ከሚያመልኳቸው አማልክት አንተም አባቶችህም የማታውቋቸውን ሌሎች አማልክት እናምልክ ብሎ ቢያስትህ፣ እንግዲህ ከእግዚአብሔር ውጭ ሌላ አምላክ እናምልክ ብሎ ካሳተህ ከእነዚህ ውስጥ ከመካከላቸው እሺ አትበለው አለ እግዚአብሔር። ታዲያ ምን እናድርገው? አትስማውም፣ ዓይንህም አይራራለት፣ አትማረውም፣ አትሸሽገውም። ነገር ግን ፈጽመህ፣ ቆይ ተረጋጋ። ነገር ግን ፈጽመህ ግደለው አለ። ነገር ግን ፈጽመህ ግደለው፣ ወንድምህም ቢሆን ሚስትህም ብትሆን ሴት ልጅህም ብትሆን ግደለው። እርሱን ለመግደል በፊት የአንተ እጅ ከዚያም በኋላ የሕዝቡ ሁሉ እጅ በላዩ ላይ ትሁን። ከዚያ ቀጥሎ ምን አለ? ከግብፅ ምድር ከባርነት ቤት ካወጣህ ከአምላክህ ከእግዚአብሔር ሊያርቅህ ወደዋልና እስኪሞት ድረስ በድንጋይ ውገረው። ከማን? ከእግዚአብሔር ሊያርቅህ ሞክሯልና ሊያስክድህ ሞክሯልና ግደለው ወግረህ። እስራኤልም ሁሉ ሰምተው ይፈራሉ፣ እንዲህም ያለ ክፉ ስራ እንደገና በአንተ መካከል አያደርጉም አለ። ስለዚህ እግዚአብሔር እርሱን የካዱ ሰዎችን ግደሉ እያለ ሕግን አውጥቷል። ለምንድን ነው የእምነት ነፃነት ያልሰጣቸው? ከፈለጉ መካድ አይችሉም እንዴ?
እሺ አሁን ላውራ፣ ቆይ ላውራ brother።
አውራ።
ላውራ። እንግዲህ ዘዳግምን የህግ መጽሐፍን አምስታል። የህግ መጽሐፎች እግዚአብሔር ቀጥታ ለሙሴ የሰጠው የህግ መጽሐፍ አለ። አንድ moral laws የሚባል law ዎች አሉ። Moral laws ማለት የአመለካከት law ገብቷል። Moral law አትስረቅ፣ አትግደል፣ አታመንዝር የሚል የእግዚአብሔር የመጀመሪያው ህግ ነው። ገብቷል አይደለ? የእግዚአብሔር የመጀመሪያው ህጎች እነኚህ ናቸው። ቀጥሎ civil laws የሚባሉ አሉ። የማህበረሰብ ህጎች ሙሴ ህዝቡን በሚያስተዳድርበት ጊዜ ያወጣቸው ህጎች ናቸው። እነኚህ ምን ተብሎ ይጠራሉ? Civil law ወይንም የማህበረሰብ ህግ ተብሎ ይጠራሉ። ሶስተኛ ceremonial law፣ የተሻረውም law ማለት ነው። ገብቷል። የተፈጸመው law የክህነት law ወይንም አንድ ሰው ኃጢአቱን ለማሰረይ የሚያደርገው ceremony፣ ለምሳሌ ዋኖሶችን፣ የተለያዩ ነገሮችን ይሰዋ ነበረ። ያ አንድ ጊዜ በክርስቶስ ተፈጽሟል፣ አልቋል። እሱ ይሄኛው ህግ አለ። ስንት ህግ ነገርኩ? ሶስት። አራተኛው፣ ቆይ ስማ ስማ ስማ፣ ማዳመጥ አለብህ፣ መማር አለብህ brother። Health and purity ይለዋል። ቆይ
ከጥያቄ ጋር ምንም አይገናኝም።
እኮ ልንገር፣ አሁን ያነበብከው ማህበረሰብ ወይንም የ civil law ነው። ይሄ civil law ደግሞ ሙሴ ያወጣው ነው። እግዚአብሔር ቃል በቃል
ጤነኛ ወሬ ያበዛል እንዴ? ቃል በቃል እግዚአብሔር አድርጎ እየተናገረ አይደል እንዴ? ይሄ እንትን ይባላል፣ ይሄ ገባህ አልገባህም እያለ ጭራሽ ትጠይቃለህ።
እሱ debate አይደለም።
ራስህ እየተፈላሰፍሽ ዝም ብለህ ልታምን ይችላል። እሺ፣ እግዚአብሔርን የካደ ሰው ህጉ ምንድን ነው? ህጉ ምንድን ነው? ተናገር። በዚህ ቃል መሰረት እግዚአብሔርን
አሁን mute እያረከኝ ከማወራን ከሆነ ያኛውን ለምሳሌ የነቢዩ መሐመድን ንግግር ሃይማኖትን የቀየረ ይገደል የሚለውን ለማስቀየስ ከሆነ፣ ቆይ፣ ለማስቀየስ ከሆነ እ?
ለምን አውቀህ ዝም ብለህ ፖለቲካ ትሰራለህ? ትልቅ ሰው አይደለህ እንዴ?
ኧረ አንተና የምትሰራው እያነበብኩኝ እኮ እንትን ትላለህ። በስርዓት ነው አይደለም? ይኸውልህ ሁሱ በስርዓት ነው መጥቼ ጠየቅኩ አይደል?
እሺ፣
በስርዓት መጥቼ ጠየቅኩ። በስነ ስርዓት
እግዚአብሔርን የካደ ሰው ፍርዱ ምንድን ነው? በዚህ መሰረት
Receive me በስነ
እግዚአብሔርን የካደ ሰው ፍርዱ ምንድን ነው? መልስልን። Mute ህን አንሳና መልስ። አሎ።
Okay፣ እኔ እያወራሁ mute ታደርጉኛላችሁ። እስካሁን እያወራሁ
ስለዚህ እግዚአብሔርን የካደ ሰው ፍርዱ ምንድን ነው?
እያወራሁ mute አደረጋችሁኝ። እሺ።
እግዚአብሔርን የካደ ሰው ፍርዱ ምንድን ነው? ወጥተሃል። አውቆ ወጥቷል። ና አትውጣ። አሎ አሎ።
ጃም መጥቷል። አትውጣ። ሬቲም ቁጭ በል። ሬቲም እንዳትሄድ እንዳትሄድ። ዛሬ ሁሱ ጋር በደንብ ታወራላችሁ። ንጽጽርህን በምትፈልገው መንገድ አውራ፣ እንዳትወርድ። ምክንያት ፈልጋ አትውረድ። ሬቲም ቤት ከፍቶ በእስልምና
ጸጋው የበዛላችሁ አሰላሙ አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱህ።
የጌታ ሰው ጸጋ የበዛልህ እንደምን አለ?
በጌታ የምትኖር እንዴት ነው?
እንዴት ነህ?
ወደ አምላኩ ሄደ።
ደህና ነህ?
አማን ነው። እንዴት ነው?
እኔ ሁሱ ሬድ ቲምን አስገባውና ክርስትና ላይ አንድ ጥያቄ አለኝ። አንድ ጥያቄ፣ እስልምና ላይ የፈለገውን ጥያቄ ጠይቅ እና ሬድ ቲም ግባ፣ ፖለቲካ አትስራ። ዝም ብለህ መፈለግ የምጠይቀውን ጥያቄ ትጠይቃለህ። خلاص።
አይመለስም፣ አይመለስም። ከዚህ በፊት መጥቶ ይሄን ጥቅስ አንብቤለት አምኖ ማለት ነው። ግን ይሄ ለብሉይ ኪዳን የተሰጠ ሕግ እንጂ እኛ አይደለም እኮ አሁን ብሎ አምኖ ነበር። አሁን ደግሞ በሌላ መንገድ መታ በቃ ይሄ ህጉ እንደዚህ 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 ያለ ያብራራል። ከዛ መጨረሻውን እየገባህ ነው አይደል ይለኛል። ኧረ ረድቲም አነጋገርህ ስንሰማ ትልቅ ሰው ነው፣ ግን እንዴት እንደ ህፃን ታስበዋለህ? ባለፈው አምኖ ነበር። ወላሂ ላዚም ይሄ ህጋዊ እግዚአብሔር ነው፣ ግን እኛ አሁን በዚህ አንተዳደርም ነበር መልሳቸው። እስከዚያ መልስ የሚመልሱትም መልሷል። አሁን ሀሳቧን ቀይራ መጣች።